ቁጥራቸው ትንሽ ተብሎ ይከበራሉ። 200 ሆኑ ተብሎ እኛ ስንት ነን እንዴ? አንድ። እና እንደውም አሁን ሄደን ቀጥታ ገንዘብ ሚኒስቴር በጀት መድቡ ለ200 ዋሊያ ይሄን ያህል በጀት ከሆነ ለአንድ ዋሊያ ስንት ነው? በእውነት እንትኑን ብትሰሩት ብዙ በጀት ያስፈልጋል። ሰው ግን ራሱን ሲጥል እንስሳን አክብሮ ራሱን ይተዋል። እንዴ ስላችሁ ደግሞ ቀጥታ መንግስት ላይ በ social media ለዋሊያ በጀት የሚያበርተን የሚለው ለኛ በጀት ለራስህ መድብ። ግልጽ ነው። ሁሉም የራሱ ምንድን ነው? መንግስት ነው። ስለዚህ መመደብ የሚችል ብቃት አለ። እዚህ ላይ energy ው አለ፣ ገንዘብ አለ፣ በጀቱ አለ። ምን ማድረግ ነው? በዛ frequency ልክ ሆነ ይኸው device ኡ ይህ መሳሪያ ከዛ እሱም ድምፅ ያሰማናል፣ በእኛ ህይወት ላይ ይገለጣል ማለት ነው። የምትፈልጉትን ያክል ማግኘት ይቻላል። Physical appearance፣ special abilities፣ የተለየ ችሎታ፣ ችሎታው ላይ የሚመካ ሰው አለ። አትመኩበት፣ በቃ ችሎታ ነው፣ መሳሪያ ነው። Relationship በጣም የሚገርም ነው። Like አንዳንድ ጊዜ የምታውቁት ሰው አለ ወይ በስልጣን ወይ በዝና ወይ በክብር ምናምን ከፍ ያለ እና በተለያየ ጊዜ እንትን ስትሉ እንትና እኮ እኛ ሰፈር ያሉ ሰውዬ የሚያውቁትን ሰውዬ እኔ አውቃቸዋለሁ ደስ አይልም? እና የሆነ ምን ለማለት ነው በዛ ሰው ፊት በቃ እሱን አይደለም። እንደዚህም ላይሆን ይችላል። አንዳንድ ጊዜ ደግሞ ከፍ ያለ level ላይ የሚባል የማህበረሰብ መለኪያ ነው። ይሄ ከፍ ዝቅ የሚባለው የማህበረሰብ በ spirit level ሁሉም ያው ነው። ከፍ ተብሎ በ mind የተሰጣቸውን ሰዎች ምን እናደርጋለን? እነሱን ዝቅ በማድረግ እኛ ምን ልንል ከፍ ልንል። ቴዲ አፍሮ እኮ elementary እኮ እንዲህ ጎን ለጎን የተቀመጠ እና አሁን ጎን ለጎን ትኖራለህ። ምን ለማድረግ ነው? Mind እሱን ዝቅ ካደረገ ኧረ እባክህ ከአንተ ጋር ነው ብዙ እንደውም አንድ ሁለት ጊዜ እንደውም የሆነ assignment ሰርቼለት ሰዋት አሁንስ assignment ትሰራለህ? የአስቤዛ ጉዳይ እንዴት ነው? Assignment ማን ለማን ነው የሚሰራው? ስለዚህ mind በተቻለ መጠን ትልልቁን ዝቅ አድርጎ ራሱን ከፍ ለማድረግ መከራ ውስጥ ነው የምንኖረው። ይሄንን ማየት ያስፈልጋል። ምን ምን አይነት energy እያሯሯጥ እንደሆነ ስንናገር፣ ስንበላ፣ ስንራመድ፣ ጠዋት ልብስ ስንመርጥ ራሱ የት እንደሚሄድና እንዴት ምን መሆን እንዳለብኝ። ብዙ ጊዜ ሰዎች እኮ ለምሳሌ የድሮ ጓደኞቻችሁን ስታገኙ ምንድን ነው feel የምታደርጉት? ለምሳሌ ድሮ ያላችሁበት status የሆነ status አለ። አሁን ምናልባት ዝቅ ብሎ ከሆነ ወይንም ደግሞ ለሆነ ጉዳይ ከቤት ስትወጡ status ኣችሁን ዝቅ ያደርጋል ተብሎ በ quotation የሚገመት ልብስ ለብሳችሁ አንድ የምታከብሩት የድሮ ጓደኛችሁን ብታገኙ እንዲያያችሁ ትፈልጋላችሁ ወይስ አትፈልጉም? ጭንቅላቴን አልፈልግም ሲል ኧረ ሄደህ እቀፈው አንተ ያው የድሮና ትላንትና ብዙ እቃዎችን ቤት renovation ላይ ስለሆነ እቃዎችን ገዝቼ መጫን ነበረብኝ እና መርካቶ ገዝቼ በቃ bye bye ምንም እንትን የሚሉ አይደሉም፣ የሚታዘዙ አይደሉም። ስለዚህ የገዛሁትን እቃ ራሴ ማሸግ ነበረብኝ። እያሸጉኝ የማሰለጥናቸው ልጆች እንደዚህ መጡ እና የለበስኩት ቱታ ነው ምናምን አቧራ በደንብ ሆኛለሁ። ከዛ አይተውኝ ወይኔ ጉዳችን ማለት ከዚህ ልጅ ስልጠና ከወሰድን ሰውዬ ምን እንሆናለን ማለት literally ተሸካሚ እንሆናለን አይነት ፍርሃት ፈርተው ሊሄዱ ሲሉ ሰላም ነው ታዲያስ እንዴት ነው ተባብለን በደንብ አቅፌ እኔ ወደ ስራ ቀጠልኩና ወዲያው አሳዘኑኝ። ማለት እኔ እየጫንኩ ነው፣ ግን ጫኝ አይደለሁም። ግልጽ ነው። ስለዚህ ለመታየት ሳይሆን ለመኖር እንኖር አይደለም። ለመኖር አንዳንድ ጊዜ እኮ አቧራ ውስጥ ትገባላችሁ፣ ግን ዝቅ አላችሁ ማለት አይደለም። ሰው በልብሱ ከፍ አይልም፣ በልብሱ ምን አይልም ዝቅ አይልም። ስንወለድ ልብስ ያለበስ ነው ለዚህ አይደል? ራቁታችንን በራቁት ደግሞ እንትን አለ status ኣችሁን የሚናገር ነገር አለ የለም ነው። Tattoo እንትን ብላችኋል። እኔ እኮ የማን ልጅ መሰልኩ የሚል tattoo ከሌለ በስተቀር። ስለዚህ relationship በ relationship ከፍም ዝቅም አይባልም። እነዚህ ego ዎች ናቸው። Mind ኣችን ውስጥ ያለውን ተውት እንድታዩት ነው። ይህንን እያሰበ በጭራሽ frequency ን ከፍ ማድረግ አይቻልም። በጭራሽ እየሰሩ ማሳካት አይቻልም። ለእነዚህ ነገሮች ምን ማለት አለብን? ተራ እንደሆኑ ተገንዝበን ከነሱ በላይ መሆን አለብን። ራሳችንን ማንነታችንን በግልጽ ልንኖረው ይገባል ነው። ይሄ ነው ego identification ኖች በጣም common የሆኑ። ከነዚህ ውስጥ ራሳችሁን የት የቱ ጋር አግኝታችኋል እያያችሁ ማስወገድ የሚገባንን እናስወግዳለን። Personal and family history፣ በራስ ታሪክ የሚኮራ አለ፣ በቤተሰብ ታሪክ የሚኮራ አለ። Belief systems፣ ባለው belief system የሚኮራ አለ። እኔ እኮ የእንትን ሃይማኖት ተከታይ ነኝ፣ በብዛት እኮ የእናንተ ሃይማኖት ችግሩ ምን መሰላችሁ ብሎ የሚያብራራ ሰው አለ።
እና አንዳንዱ እግዚአብሔር የሆነ ሁሉ ይመስላል ሲያስረዳ። እኔ ፈጣሪ ራሱ ቢመጣ note የሚይዝም ይመስለኛል ከማስረዳታቸው ብቃት። አረ እንደዚህ ማድረግ ያለው እንዴ ብሎ ሊጽፍ የሚችል። ከንቱ ነን፣ ብዙም አናውቅም። ያወቀን የመሰለን ነገር share ስናደርግ ብዙም ደረት ባንነፋ ጥሩ ነው። ስለዚህ belief system። የሚቀጥለው 10ኛው collective identification። Collective ደግሞ የኔ political system። የፓርቲ ደጋፊዎች ይጣላሉ፣ ይጋደላሉ። እውነት እኛ ምናምን፣ ኧረ እባክህ ሰማይ ቤት አሁን እስካሁን ባለን መረጃ ምንም አይነት ፓርቲ የለም አይደል? ስለዚህ ለዚህኛው ከመጋደል አትደግፉ አይደለም፣ ደግፉ፣ ሌላውንም ውደዱ። Nationalistic መሆን ሌላው ሰፊው ብሔርተኝነት ይባላል። ይሄ nationalistic ማለት ኢትዮጵያ እኮ ተደፍራ ማታውቅ ሀገር ምናምን ስንል አሁን ብዙ ሰው ወርዶ ስለ ብሔር ሲያወራ ብሔርተኝነት ተብሎ ልክ እንዳነሰ፣ ስለ nationalism ደግሞ ሲያወራ ስለ ኢትዮጵያ ብሎ ኬንያን ሲጠላና ሱዳንን ሲጠላ ምንድን ነው ይሄ አግባብ ነው። አንዳንድ ሰው እንደውም ከሃይማኖት ጋር ሁሉ የሚያገናኘዋል። አዎ ሃይማኖትም ቢሆን ሀገርን ጠብቅ ይላል። ኧረ ተው፣ ያልተጻፈ ነገር ባናነብ ጥሩ ነው። Nationalistic። ሌላው racial ደግሞ የዘር ጥቁር፣ ነጭ ምናምን ቢጫ ብሎ ዘርን፣ ሃይማኖትን and others. None of this is you። ከነዚህ ውስጥ እኔ ይሄንን ነኝ የምትሉት አለ ወይስ የለም? አንዳቸውም possession ን አይደለም፣ ስራህን አይደለም፣ social status ን፣ recognition አለ፣ education ወዘተርፈ እነዚህን አይደለም። ታዲያ ማንን እኛ? How the mind tricks you፣ እንዴት ነው trick ያደረገን እዚህ ውስጥ የሚለውን አይተን ማንኛ የሚለውን consciousness ኣችን raise ለማድረግ በትክክል መጀመሪያ ህሊና እንዴት እየተጫወተብን እንደሆነ ካላወቅን already ወደነው ኮርተነው ልክ ነው ብለን ከጀመረን ልንሳሳት እንችላለን። It diverts you from the present conscious። ህሊና ትልቁ ነገሩ time ና space ን በመስራት ግልጽ ነው። ትናንት፣ ዛሬ፣ ነገ፣ ከነገ ወዲያ እያለ ነገ እንደዚህ እንዳትሆን፣ እንዳትወድቅ፣ እንዳትወልድ፣ ዝቅ እንዳትል፣ እንትና እንዳይበልጥህ፣ እንዳትራብ፣ እንዳይጠማህ ወዘተርፈ፣ ነገ ከፍ እንድትል፣ እንድታድግ፣ እዚህ ጋር እንድትደርስ ወዘተርፈ። እነዚህ ምንድን ናቸው? ነገ ብሎ ዛሬ አሁንን እንዳንገነዘብ። ቅድም ሶል ያሰራን exercise ከዚህ ምንድን ነው ወዴት ነው ያመጣ? ወደ አሁን ነው ያመጣ። ትላንት ብሎ በትላንት ጭንቀት ውስጥ፣ በትላንት ድብርት ውስጥ፣ በትላንትና ስህተት እንዳይደገም፣ ትላንትና ራሴን የምወቅሰው ሰዎችን የምወቅሰው ነገር፣ ትላንት ስህተቴን ነገ ችግር እንዳያመጣብኝ እንዴት ላስተካክል፣ ትላንት ብሎ እዛ ውስጥ እየቆዘሙ መኖር እንደዚህ። ስለዚህ ትላንት፣ ዛሬ፣ ነገ እያለ አሁን ላይ እንዳንሆን ያደርገናል። እዚህ እዚያ እያለ ደግሞ space እያስቀመጠ ምን ያደርገናል? በዚህ ውስጥ ተጠምደን አሁንን እንዳንኖር ያደርገናል። ስለዚህ your mind፣ mind ኣችን እዚህ ጋር አለ፣ እኛ እዚህ ጋር አለ። Imagines the future፣ future ን imagine ያደርግ። ይህንም thought process በብዛት አናየውም። Imagine ያደርግና ነገ እንዳይረባኝ፣ ነገ እንዳይጠማኝ፣ ነገ እንዳልወድቅ፣ ነገ ዝቅ እንዳልል፣ ነገ ችግር ውስጥ እንዳልገባ፣ ነዳጅ ጨመረ፣ ስለዚህ ከዚህ በኋላ ከጨመረ መብላት አንችል፣ መብላት ካልቻልን ስለዚህ ምን ይሻላል? Post አርግ፣ post አርግ፣ ገደለን ይሄ ሰውዬ። ማለት አንዳንድ ሰው post አድርጎ ዋጋ ሊቀንስ ይሞክራል። እንደውም ምን አይነት energy ነው እያዋጣ ያለው አይደለ? ለዛ ነገር ይሄ ነገሮችን aggravate እያደረግን ነው ያለን። መሆን ያለበት ምንድን ነው? በነገራችን ላይ አንድ ሰው ሲል ምን ይላል? መቼም ቢሆን የ inflation ን ወይም ደግሞ የነገሮችን መወደድ ዋጋ፣ የገንዘብ ግሽበት፣ ዋጋ ጭማሪ መቼም ቢሆን በሰላማዊ ሰልፍ የትም ሀገር ተቀንሶ አያውቅም። ስለዚህ የዋጋ ከፍታ ማሸነፍ የምትችለው በኪስ ከፍታ ብቻ። ዋጋ ይሄን ያክል ከጨመረ የአንተ ኪስ ይሄን ያህል መጨመር አለብህ። ይሄን ያክል እንዲጨምር ይሄን ያክል frequency መጨመር አለብህ። ያ consciousness ን raise ማድረግ፣ financial consciousness ን መጨመር። Future ን imagine ያደርጋል። ከዛ better future ብሎ ያሳየናል። ተስፋ አለህ ነገ ይለናል። Better future ሲያሳየን አንደኛው የሚሰማን ስሜት አለ። ሌላው ደግሞ ምን ያሳያል? Worse future፣ ወይኔ ጉድ፣ እንደዚህ ነው፣ ልትወድቅ ነው፣ ልትሰበር ነው፣ ጦርነት ነው፣ መከራ ነው ይላል። Better future ያሳይና ጭንቅላታችን ወዲያው ምን ያመጣል? Gives you hope or pleasure in anticipation። ሰላም ነው፣ ተስፋ ነው፣ ተመስገን፣ ነገ ብዙ ነገር አለ፣ የተሻለ አለ ብሎ መቼ ነው አሁንን እየኖርን ነው ወይስ ስለ ነገ እያሰብን? ስለ ነገ እያሰበ እዚህ ውስጥ trick ያደርገናል። ከዛ worst future ደግሞ ይልና ከዛ ድብርትን፣ ጭንቀትን፣ ስጋትን ይሰጠናል። እነዚህን ስሜቶች በብዛት intensified ካልሆኑ feel አናረጋቸውም፣ ካልሆነ አንኖራቸውም። ስለማንኖራቸው ስለማንገነዘባቸው በህይወታችን እየተገለጡ እየተገለጡ ይመጣሉ ነው። ስለዚህ ሆን ብለን አይተናቸው እነሱን Disintegrate አድርገን እንዲተኑ እንዲጠፉ ማድረግ አለብን። ሁለቱም ምንድን ናቸው? Both are illusory። ሁለቱም ገና ለገና ነገ ጥሩ ነገር ታገኛለህ ብሎ ስሜት ውስጥ ይከተናል። ገና ለገና ነገ ደግሞ መጥፎ ነገር ይመጣል ብሎ በዛ ውስጥም ስሜት ውስጥ እንገባለን። ግን አሁን ከአሁን ጋር ምንም የተገናኘ ነገር የላቸውም። እስቲ አንድ ነገር ልብ አድርጉልኝ። አንድ አፍታ ሀሳባችሁን ቅድም soul ልባችሁ ሲመታ ያለው አለ አይደል? የልብ ምታችሁ ላይ ብቻ ሀሳባችሁን ዝም በላችሁ እዛ ላይ አድርጉልኝ። ወደ ሌላ ቦታ ሲሄድ እስቲ የልቤን ምት ብቻ በሉ። መንካት ከቻላችሁ የነካችሁ feel እንድታደርጉት ማለት ነው። ሀሳባችሁን ምን ላይ? የልብ ምታችሁ ላይ። እቺ ባተኮራችሁባት ሰከንድ ደቂቃ በዛ ሰዓት ላይ በህይወት ምን ችግር አለ? ምን ችግር አለ በህይወት? ሀሳብ ውስጥ እኮ ነው ያለው አይደል? ጭንቅላት ውስጥ። እዚህ ቁጭ ብለን ምሳ ለመብላት ስንት ሰዓት ሆኗል? አሁን ኪሴ ውስጥ ያዝኩት ወደ ቤት መሄድ አለብኝ፣ ርቦኛል፣ ስለዚህ ምን ይሻላል ብለን አስበን አናውቅም። እንደዚህ ስናስብ አሁን ልባችሁን check አድርጉ ባልኩባችሁ ጊዜ አለ። ብዙ ጊዜ አንድ ቦታ ሆነን ሌላ እናስባለን። ጭንቅላታችን ውስጥ አስበን በልባችን እንደሱ አይነት feeling ሊሰማን ሆኖ feel አድርገን እዚሁ እንጨነቅና ኑሮ አስቸጋሪ ነው እንላለን። አይደለም። ኑሮ አሁን feel እንዳደረግን ሰላም አለ እዚህ፣ ፍቅር አለ እዚህ፣ ጤና አለ እዚህ፣ አለቀ፣ ህይወት አለ እዚህ። አሁን ላይ እንዳንሆን ጭንቅላት ወደፊትና ወደኋላ እዚህና እዛ እያደረገ ምን ይሆናል? Distraction ይፈጥራል ማለት ነው። እንደዚህ ነው mind ኣችን trick የሚያደርግ። እኔ ነኝ ይሄን ነገር okay። ስለዚህ ሁለቱም illusory ናቸው። So እንደሱ ከሆነ አሁን ላይ መምጣት አለብን። አሁን ላይ ለመምጣት ልምምድ እናድርግ። እኔ 2002 ዓመተ ምህረት ላይ አንድ ልጅ ቢሮ ውስጥ መጥቶ የሆነ business orientation ሰጥቼ ሌሎች ሰዎች ሲሄዱ አንድ ጓደኛዬ ኤፊ ይባላል፣ እሱን ይዞት መጣ። ልጁን በቴሌቪዥን አይቼው ነበር። ልጁ በቴሌቪዥን ሲሰራ ያየሁት ምንድን ነው፣ ETV 2 የሚባል ነበር በፊት። እና ETV 2 ላይ ምንድን ነው ያሳየው? ምንድነው talent show ነው ምናምን የሚል እንደዚህ እነ አስረስ በቀለ እና ሌሎችም ሰዎች ችሎታን የሚያወዳድሩበት ነው። ይሄ ልጅ መጥቶ ምን አደረገ? ጋዜጣ መጣና ጋዜጣው እንደዚህ ሙሉ አሳያቸው፣ በግልባጩ ማሳያቸው። ከዛ ቀደደው፣ አጠፈው፣ እንደገና ቀደደው፣ እያጠፈ እየቀደደ እንደዚህ ተበጫጨቀ ተበጫጨቀ፣ እንደዚህ ያደረገና concentrate አድርጎ የተወሰነ ደቂቃ እንደዚህ ዘረጋው። እነሱ ፊት ነው የማወራችሁ፣ ካሜራ trick ምናምን አይደለም። ከዛ አስረስ በቀለ ምን ቢል ጥሩ ነው? ይሄን እኛ እንዳኘ መድኃኒዓለም ነው የሚዳኝ አይነት ነገር አለው። Actually ማለት እውነቱን ነው። እንዴት ይዳኘው? ሰው የማይችለው እንዴት ሊዳኝ? ምን ብለው ይዳኘው? ስንት ከስንት ይስጡት? አያችሁ፣ mind ማየት የሚችለው አለ። አሁን ዳንስ ከሆነ choreography ምናምን እንደዚህ፣ ግን አንድ ሰው እየደነሰ በመካከል ይሄ እጅ በሮ እዚህ ላይ ለብቻ ቢደንስ፣ ይሄ እዛ ቢደንስ፣ ይሄንን መዳኘት አልጀመርንም ነው መባል ያለበት። ስለዚህ ይሄ ልጅ በዛ ወቅት ይሄን ስላየውን ምንድን ነው አንተ እስቲ mind ላይ የምትሰራው ነገር ምንድን ነው ማየት እፈልጋለሁ። እኔ ህልሞቼን ለማሳካት አንተ የምትጠቀመውን ቴክኒክ መጠቀም እፈልጋለሁ አልኩት። 2002 ዓመተ ምህረት እኔ ቢዝነስ እየሰራው ቤተሰቤን ለማስተዳደር በጣም እንዳልኳችሁ በትራንስፖርት ራሱ በብዛት በእግሬ ነው የሚሄደው ምናምን። ስለዚህ እሱ የሚጠቀመውን ቴክኒክ እኔ እንትና ወረቀት ቀድጄ ከዛ መግጠም አልፈልግም። ኑሮዬን መግጠም ነበር የምፈልገው በዛ ሰዓት። ስለዚህ እንዳንተ እንደዚህ ማድረግ አልፈልግም፣ ግን አሁን የምፈልገውን እንትኑን መርህ አይደለ፣ success is following rules and regulations፣ ህጎችን መከተል ነው። ከዛ ምን አለኝ፣ በጣም የሚገርም ነገር ነገረኝ። አይ እሺ ሌላ ምን የምትችለው ነገር አለ ስለው ካጠገቡ ያለው ልጅ ኤፊ፣ ኤፍሬም ጓደኛዬ ነው። Levitate ማድረግ ይችላል። ከመሬት ላይ እያያችሁት ወደ ላይ ከፍ ይላል። Gravity ይጥሰዋል ማለት ነው። አሳየኝ። እኔ ጓጓው፣ ለምን የሚነግረኝ እንዲገባኝ። ከዛ በኋላ እንዳልኳችሁ የተወሰነ ሰዓት አይኑን ጨፍኖ breathe አድርጎ ምናምን energy ውን እንትን ብሎ እያየሁት ወደ ላይ ወደ ና ቁጭ በል አልኩት። አሁን ና ቁጭ በል። ሰው gravity ን ጥሶ ከመሬት ከፍ ይላል። እኔ ከኑሮ ውድነት ከፍ ያለ ህይወት መኖር ያቅተኛል። ይሄ ነው የገባኝ በዛ ሰዓት። ስለዚህ ምን ላድርግ አልኩት። እንዳንተ ከፍ ማለት አልፈልግም፣ ኑሮዬን ከፍ ማድረግ ግን እፈልጋለሁ። ስለዚህ ምን ላድርግ ስለው በጣም የሚገርም ነገር ወዲያውኑ diary ላይ ገብቼ የጻፍኩት። ምን አለኝ? የምትፈልገው ነገር እንዳይሳካ የሚያደርግህ ሀሳብህ ነው። ሀሳብህን ደግሞ እንዳሰብከው ራሱ ልብ አትልም። ስለዚህ ሀሳብህን መጀመሪያ ባዶ ማድረግ አለብህ። ባዶ ለማድረግ ሀሳብህን ማየት አለብህ። እዚህ ላይ ያያችሁት ማለት ነው። ሀሳብህን ማየት አለብህ። ሀሳብህን እያየው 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 ስትመጣ ባዶ ይሆናል። ባዶ ሲሆን የምትፈልገውን ነገር ታስባለህ። ስታስብ እሱ ቶሎ ቶሎ manifest ያደርጋል። ጻፍ። ማታ ማታ ከመተኛቴ በፊት ቁጭ ብዬ፣ ለምን የቤት ኪራይ ላይ ነው ያለሁት፣ ቤተሰብ አለኝ፣ በእግሬ ነው የሚሄደው። ስለዚህ እኔ በእግሬ ከሄድኩ ልጆቼ በእጅ ነው ማለት ነው የሚሄዱት። በእርግጠኝነት አባት በእግር ከሄደ ልጅ መቼም በጫማ ሄዱ አላችሁ። ስለዚህ የምፈልገው ሌላ ህይወት ነው። በመኪና ላደርሳቸው፣ ልመልሳቸው፣ ጥሩ ቦታ ሊማሩ፣ ገና ትምህርት ቤት አልጀመሩም በእርግጥ። ስለዚህ አስቡት፣ ይሄን የነገረኝ ሰው gravity ን beat ያደረገ ነው በአይኔ ፊት ይሰማል። ስለዚህ ዳውት አለኝ ወይስ የለኝም? ብዙ ሰው በዛ ሰዓት ግን በእርግጠኝነት ሌላ ሰው ቢሆን በስመ አብ ብሎ ሁለተኛ ወይ ጂኒ ነው ወይ ምናምን ብሎ ነው የሚሸሸው። ስለዚህ መርሁን በፈጣሪ ታምናለህ አልኩት። አዎ አምናለሁ። በቃ ከዚህ በላይ ምን ትፈልጋላችሁ አይደል? ከዛ ማታ ማታ ቁጭ ብሎ ሀሳብን ስታየው አለኝ። ሀሳብ ማለት ምን እንደምታስቡ ሀሳቡን ልብ ማለት፣ አቤት ሀሳብ የማይገባበት ቦታ እንደሌለ ያን ያየው። ከዛ በኋላ 10 ደቂቃ 5 ደቂቃ እያደረኩ የምፈልገውን ነገር visualize ማድረግ ጀመርኩ። ከዛ ከ2000 ዓመተ ምህረት ጀምሮ ኑሮዬ እንደዚህ ብቻ ነው እስካሁን ድረስ። ማታ ማታ ልምምዴ ማታ ማታ ቁጭ ብዬ አሁን እስከ 1 ሰዓት ድረስ ይፈጅብኛል። አንዳንዴ 30 ደቂቃ፣ አንዳንዴ ልተወው እችላለሁ። የህይወት ልምምዴ ለገንዘብ ሰርቼበታለሁ፣ ለጤና ሰርቼበታለሁ፣ ለሰዎች ሰርቼበታለሁ፣ ለባለቤቴ ሰርቻለሁ፣ ለልጆቼ ሰርቻለሁ፣ ለማህበራዊ ህይወቴ ሰርቻለሁ። ደስ ስላለኝ ነገር ሁሉ ሲያሰኝ አንዳንድ ጊዜ ሰንፍና ተዋለሁ። ለምን anytime ብፈልግ ማድረግ የሚችል ቆንጆ ታዛዥ ምን አለ መሳሪያ። ማዘዝ አለማዘዝ የባለቤቱ ነው። አሁን እንደዚህ ሳወራችሁ ይሄ genius ጭንቅላት ስለሆነ አይደለም። Genius ያልሆነ ጭንቅላት ያላችሁ እጅ ወደ ላይ። ቀበሌ ሄዳችሁ ተጽፎ ሰርቲፊኬት ወይም ሆስፒታል ሄዳችሁ ዶክተሮች እገሌ ያለው ጭንቅላት እገሌ genius ስላልሆነ ተባበሩት፣ የደሃ ደሃ ጭንቅላት ስለሆነ የሚል የተሰጠው አለ የለም። እንደሱም ከሆነ ተጠያቂው ፈጣሪ ነው። ጤነኛ ጭንቅላት ተሰጥቶናል፣ አለቀ። This is the biggest gift ፈጣሪ የሰጠን። እሱን ግን አለመጠቀም የሚባል እጅግ በጣም አስነዋሪ ደግሞ ህይወት አለ። አለመጠቀም ለምን ለምን እንጠቀምበታለን? ጭንቅላት አንድ ለቴስታ ለመምታት አይደል? ሁለት በላዩ ላይ ያለውን ፀጉር በአግባቡ ለማስተካከል። ከስንት የፀጉር ሰራተኛ ጋር ተጣልተን እናውቃለን። እንደዚህ ነው ያለው፣ በዚህ ጋር ገባበት አይደል? በቃ አሁን እኔ ሰው ፊት እንዴት ነው? ኧረ ተው፣ ከዚህ ከገባው ይልቅ ውስጥ የገባው ነው የሚበልጠው። ለምን ሀሳባችን ውስጥ የገባው ነገር እንዴት አያሳስበንም? ፀጉር ውስጥ መግባት አለመግባቱ እንዴት ያሳስበናል? ስለዚህ ወደ አሁን ላይ የምንመጣውና ከ mind identification መራቅ የምንችለው፣ ከ ego መውጣትና ከፍታውን ማንነታችንን መኖር የምንችለው ይሄንን practice በማድረግ ነው። Gratitude and now፣ ምስጋናና አሁን። ሁልጊዜ ምስጋና ስታመሰግኑ ስለ እገሌ፣ ስለ ትላንት፣ ስለ ተሰጠኝ ስላለኝ ነገር ከሆነ እንደገና ego ን ማስፋፋት። ምስጋና አለ ምክንያት፣ አለ ምክንያት አመስግናችሁ ታውቃላችሁ? አለ ከሆነ ደግሞ ከነገሮች ጋር ካደረጋችሁ it's okay፣ ማመስገኑ ጥሩ ነው። ስለ እንትን አመሰግናለሁ ጥሩ ነው። ብታጡትም ልታመሰግኑ ለበጎ ነው ብላችሁ ልታመሰግኑ ዝግጁ መሆን አለባችሁ። ዛሬ ስላላችሁ እጅ የምታመሰግኑ ከሆነ እጁን የሰጣችሁ አካል ቢወስደው ስለማጣቱ ደስ ብሏችሁ በፈለክ ጊዜ ሰጠኝ፣ በፈለክ ጊዜ ወሰድ። ካልሆነ ሁል ጊዜ እንዲሰጠን እንድናገኝ አሁንም የስግብግብነት ምስጋና ይሆናል። ለምድ ለብሶ የመጣ ምስጋና ይሆናል። ስለምንም ግልጽ ነው። ስለምንምነት ማመስገን። ህይወት ብላችሁ ስታስቡ picture ኦች አሉ በጭንቅላታችሁ። ከዛ ውጪ ስለምንምነት ማመስገን መቻል፣ የኔ የሚል ነገር ሳናደርግ ማመስገን መቻል፣ እሱ እጅግ በጣም ትልቅ ጥቅም አለው ነው። መልካም። ስለዚህ many people are waiting for prosperity. It cannot come in the future. Prosperity ወይም ባለጸግነት ነገ አይደለም የሚመጣው፣ ወደ future።